ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። በዚህ lecture ላይ ደግሞ በርከት ያሉ ጥያቄዎችን እንሰራለን። አብራችሁን ቆዩ። በዚህ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን ማለት ነው። የመጀመሪያው ምንድን ነው? የመጀመሪያው ጥያቄ given set A is equals to the set contains A comma B comma C ነው። ሌላው ምንድነው? ሁለተኛው set ደግሞ ምንድነው? Set B is equals to the set contains B C D E ነው የሚለን። Find ነው የሚለን። እንግዲህ ጥያቄያችን ምንድነው የሚለው? Find the relative complements of A with respect to B ነው የሚለን ማለት ነው። ይሄ እንግዲህ ምንድነው? The relative complements of A with respect to B ማለት ነው B less A ን ፈልጉ ነው የተባልነው ማለት ነው። ምንም መደናገር የለብንም። B less A መፈለግ አለብን ነው የሚለን። So ይሄንን ነው የምንፈልገው። So ወደ B ከመሄዳችን በፊት የ A ን እየጨረስን ነው የምንሄደው። The relative complements of A with respect to B ማለት ነው B less A ነው የምንፈልገው ማለት ነው። ያ ማለት ነው B ላይ ብቻ የሚገኙ A ላይ የማይገኙ element ኦችን ነው የምንመርጠው ማለት ነው። እንግዲህ A ላይ ያሉት element ኦች ማን ማን ናቸው? A B C አይደለ? ስለዚህ B C የሚባሉት A ላይ ይገኛሉ ማለት ነው። ስለዚህ የምንወስደው ምንድነው? B less A የሚባሉት element ኦች እነማን ናቸው? The set which contains this one ማለት ነው። D እና E ብቻ ነው የሚሆኑት ማለት ነው። ስለዚህ እንጻፋቸው እስቲ። Answer B less A ማለት ነው D እና E ን ማለት ነው። ልብ በሉ፣ እዚህ ላይ B less A ከተባላችሁ ምንድነው ወይንም the relative complements of A with respect to B ተብላችሁ ከተጠየቃችሁ B less A ብላችሁ ነው የምትሰሩት። ያ ማለት ነው B less A ማለት ነው B ላይ የሚገኙትን element ኦች ብቻ፣ A ላይ የማይገኙትን ማለት ነው እንጽፋለን ማለት ነው። ወይንም በሌላ አነጋገር ምን ማለት ነው? ለሁለታቸው common የሆኑትን element ኦች እናስወግዳለን ማለት ነው። ያ ማለት ነው እዚህ ላይ ለምሳሌ ማን ማን የሚባሉ element ኦች common አሉ? B እና C ማለት ነው። B እና C እዚህ ላይ common ናቸው አይደለ? እነዚህን common ኦቹን አንወስድም ማለት ነው። ከዛ በኋላ እነዚህ common የሆኑትን element ኦች እናስወግድና B ላይ ያሉትን element ኦች ቀሪዎቹን እንወስዳለን ማለት ነው። ያ ማለት D እና E ናቸው ቀሪዎቹ ማለት ነው። ስለዚህ ይኸው D E ብለን ወሰድን ማለት ነው። Okay፣ B ስንመለከት ምንድነው? The complements of B relative to A ነው። ይሄ ደግሞ ምን ማለት ነው? A less B ማለት ነው። A less B ማለት ነው። Sorry፣ ይሄኛው ልክ እንደዛ አይደለም። A less ልክ እንደዚህ ነው ዝባሩ B ነው የምንለው ማለት ነው። A less B ነው የምንለው። እዚህ ላይም ዝባሩ ልክ እንደዚህ እንደሆነ እንድታስተካክሉልን ነው የምንለው። ልክ እንደዚህ form ነው የሚይዘው። So ይሄን ነው ፈልጉ የተባልነው። ይሄን በተመሳሳይ ሁኔታ በ A እና በ B መካከል ያለውን የጋራ element እናስወግድና የ A ን ብቻ እንጽፋለን ማለት ነው። So A ማለት A ብቻ ይችኛቱ element ብቻ ናት ከ B ላይ የማትገኘው ማለት ነው። So ይችኛቱን ብቻ እንጽፋታለን ማለት ነው። So A less B ማለት ነው this one ማለት ነው። Okay፣ C ን እንመለከት። The complements of A relative to B ማለት ነው። እንግዲህ the complements of A relative to B ማለት ነው ወደ A ነው የሚመልሰን፣ A ራሱ ማለት ነው። ይሄኛው ራሱ ማለት ነው። So B less A ነው ፈልጉ የተባልነው እዚህ ላይም። ስለዚህ እዚህ ላይ ብዙ ጊዜ አናጠፋም። B less A ማለት the set which contains D E ነው። መልሰን ራሱን እንጽፈዋለን ማለት ነው። D እና E ይሆናሉ ማለት ነው። Okay፣ ወደ ሁለተኛው እንሄድ እስቲ። ወደ ሁለተኛው ስንሄድ ደግሞ ምንድነው? In each of the following Venn diagram given below ነው የሚለው። እንግዲህ እዚህ ላይ Venn diagram ኦች ተሰጥተውናል። እንግዲህ shaded አድርጉ ነው የተባልነው። አሁን እዚህ ላይ shade የምናደርገው ማለት ነው A less B ማለት ነው። A less B ማለት ነው A ላይ ብቻ የሚገኙ element ኦች B ላይ የማይገኙትን element ኦች ብቻ ማለት ነው። B ላይ የማይገኙትን የ A element ኦች ነው shaded የምናደርገው ማለት ነው። So የመጀመሪያው ስንመለከት እዚህ ላይ ምንድነው? ይሄኛውን ስንመለከት A ላይ ብቻ የሚገኙት element ኦች እዚህ ላይ የሚገኙት element ኦች ብቻ ናቸው ማለት ነው። ይሄ region ማለት ነው። አሁን የምቀባው region ማለት ነው። ይሄ እንግዲህ A less B የሚባለው ማለት ነው። A without B ማለት ነው። በሌላ አነጋገር ልክ አሁን ይሄ shaded የማደርገው ምንድነው ማለት ነው? A less B ነው ማለት ነው። Okay፣ ወደዚህኛው እንሂድ እስቲ ደግሞ። ወደዚህኛው ስንሄድ ደግሞ ምንድነው? A less B ነው የተባልነው። እዚህ ላይም A less B ማለት ነው A ላይ ብቻ የሚገኝ B ላይ የማይገኝ ማለት ነው። ስለዚህ እንግዲህ እዚህ ላይ እንደምትመለከቱት ምንድነው? B is a subset of A ነው። ስለዚህ A ላይ የማይገኙ element ኦች የሚገኙት የት ላይ ነው? I mean B ላይ የማይገኙ element ኦች የሚገኙት የት ላይ ነው?
እዚህ ላይ ማለት ነው። አሁን shaded የማደርገው ላይ ልክ ይሄኛው ልክ እንደዚህ እንደዚህ እያደረግን ሁሉንም ልክ እንደዚህ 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 አሁንም እንደዚህ ከዛ በኋላ እንደዚህ እናደርግና ሁሎቹንም እንደዚህ shaded እናደርጋለን ማለት ነው። ስለዚህ ይሄ ከ B ውጭ ያለውን ነው shaded የምናደርገው A less B ተብለን ስንሰጥ ማለት ነው። ስለዚህ ይሄን መልክ ነው የሚይዘው ማለት ነው። Okay፣ ወደዚህኛው እንሂድ እስቲ፣ ወደ ሶስተኛው ማለት ነው። ወደ ሶስተኛው ስንሄድ ደግሞ ምንድነው? A less B ማለት ነው። ይሄ በፍጹም የጋራ የሆነ element ስለሌላቸው A ን ብቻ ነው የምንቀባው ማለት ነው። A ብቻ ነው የሚቀባው ምክንያቱም የጋራ የሆነ የምናስወግደው element ስለሌለ ማለት ነው። የጋራ የሆነ element ለ both A for both A and for B ማለት ነው። ስለዚህ ለጋራ የሆነ element ስለሌላቸው A ን ብቻ ነው። A less B ማለት ሁሎቹም የ A element ኦች B ላይ ስለማይገኙ A ን ሙሉውን ነው የምንቀባው እዚህ ላይ ማለት ነው። Okay፣ ሌላው ምንድነው? አራተኛው ስንመለከት ይህንን ማለት ነው A less B ነው የተባለው። እንግዲህ A ላይ ብቻ የሚገኙ B ላይ የማይገኙ ማለት ነው። እዚህ ላይ እንደምትመለከቱት ግን A ምንድነው? A is a subset of B ነው። ስለዚህ A ላይ ያሉት element ኦች በሙሉ B ላይ ስለሚገኙ A ላይ ኑረው B ላይ የማይገኙ element ኦች ስለማይኖሩ እዚህ ላይ ምንድነው የምናደርገው? የሚቀባ የለም ማለት ነው። So empty set ብለን ነው የምንጽፈው ማለት ነው። ስለዚህ empty set ነው። እዚህ ላይ ምንም የምንቀባው የለንም ማለት ነው። Okay፣ የመጨረሻውን እንመልከት። የመጨረሻው ጥያቄያችን ማለት ነው determine whether each of the following statement is true or false ነው። እንግዲህ ይሄ የእውነት ሐሰት ጥያቄ ነው ይሄ ማለት ነው፣ እስከ I ድረስ ማለት ነው። የመጀመሪያው ምንድነው? If x is an element of A ነው የሚለን። x ምንድነው? የ A አባል ከሆነ እንዲሁም ደግሞ x ደግሞ የ B አባል ካላደለ ማለት ነው፣ የ B አባል አይደለም ነው የሚለን፣ then x is an element of B less A ነው የሚለን ማለት ነው። ይሄን ልብ በሉ። B less A ማለት ነው B ላይ ብቻ የሚገኙ A ላይ ግን የማይገኙ element ኦች አባል ነው ነው የሚለን። ነገር ግን እዚህ ላይ መጀመሪያ ላይ እዚህ ላይ ተመልከቱት። X is not an element of B ነው የተባልነው። እዚህ ላይ B ላይ የማይገኝ ከሆነ እንዴት ብሎ ነው B less A ላይ ሊገኝ የሚችለው? ስለዚህ it is false ነው የምንለው ማለት ነው። So እዚህ ላይ መልሳችንን እንጽፋለን ማለት ነው። So A ምንድን ይሆናል ማለት ነው? False ይሆናል ማለት ነው። Okay፣ B ን እንመልከት። If x is an element of A less B ነው የተባልነው። እዚህ ላይ ደግሞ x ደግሞ የ A less B ወይንም A ላይ ብቻ የሚገኙ ነገር ግን B ላይ የማይገኙ element ኦች ስብስብ ውስጥ ላይ x የሚገኝ ከሆነ ነው የሚለን፣ then x is an element of A ነው። It is true ነው የምንለው ምክንያቱም A ላይ ብቻ የሚገኙ element ኦች ነገር ግን B ላይ የማይገኙ element ኦች ስብስብ ውስጥ x ተገኘ ማለት A ላይ ካሉት element ኦች ላይ ይገኛል ማለት ነው። So B true ነው የምንለው ማለት ነው። So it is true ብለን እንጽፋለን ማለት ነው። Okay፣ C ን ስንመለከት ምንድነው? B less A is a subset of B for any two sets A and B ነው የሚለን። እዚህ ላይ ልብ በሉ። B less A ማለት ነው B ላይ ብቻ የሚገኙ element ኦች ነገር ግን A ላይ የማይገኙ element ኦች የማን ንዑስ ስብስብ ነው? የ B ንዑስ ስብስብ ነው ነው የሚለው። It is true ነው የምንለው ምክንያቱም B ላይ የሚገኙ element ኦች መልሰው B ላይ ስለሚገኙ ማለት ነው። B ላይ ብቻ የሚገኙ element ኦች A ላይ የማይገኙ element ኦች ማለት ነው ያሉ ስብስቦች የማን ንዑስ ስብስብ ነው ማለት ነው? B ላይ ስለሚገኙ ንዑስ ስብስብ ይሆናል ማለት ነው። ስለዚህ it is true ነው የምንለው ማለት ነው። So it is true ብለን ጻፍን ማለት ነው። ሌላው D ን ስንመለከት under the bracket A less B intersection ሆነና ከዛ under the bracket A intersection B ከዛ intersection አደረግን። ይሄንን bracket መኖሩን ልብ እያላችሁ ማለት ነው። ከዛ በኋላ under the bracket B less A ከዛ በኋላ bracket ኡ ተዘጋ is equals to empty set ነው የሚለው for any two sets A and B ነው የሚለው። እንግዲህ ለማንኛውም ሁለት set ኦች ማለት ነው፣ ሁለት ስብስቦች ይሄኛውን ብንሰራው ማለት ነው፣ ይሄንኛውን expression ብንሰራው የሚመጣው empty set ነው የሚመጣው ነው የሚለን ማለት ነው። እዚህ ላይ እንግዲህ ብዙ explanation ስለሚፈልግ ወደዛ ነው የምንሄደው ማለት ነው። So የመጀመሪያው ምንድነው? A less B intersection with A intersection B intersection B less A ነው የተባለው። ይሄ እንግዲህ given ኣችን ነው። ይሄን ስንሰራው empty set ከመጣ Then it is true ነው የምንለው። እንግዲህ ይሄንን simplify ነው የምናደርገው ማለት ነው። ምንም አዲስ ነገር የምንሰራው ነገር የለንም። Simplify ስናደርገው empty set የሚመጣ ከሆነ then it is true እንላለን። ነገር ግን ከ empty set የተለየ ስብስብ ከመጣ ግን it is false እንላለን ማለት ነው። Then ይሄን እንግዲህ እንዴት ነው simplify የምናደርገው የሚለውን ነገር እንመልከት። ይሄ ማለት ነው A less B ማለት ነው ከዚህ ቀደም እንደተነጋገርነው ምንድነው A intersection B complement እንደሆነ እናውቃለን። እዚህ ላይም ስንመጣ ደግሞ B less A ማለት ነው B intersection A complement እንደሆነ እናውቃለን። ከዚህ ቀደም እንግዲህ የተመለከትናቸውን definition ኖች እየተመለከትን ነው ማለት ነው። Note እያልን ስንሰራቸው የነበሩት identity ዎች ወይንም relation ኖች በጣም አስፈላጊ ናቸው ማለት ነው። So ልክ በዚህ form ጻፍን ማለት ነው። ይህ ልብ በሉ፣ እዚህ ላይ A less B ማለት ከማን ጋር እኩል ነው ብለን የተነጋገርነው? A intersection B complement ጋር እኩል እንደሆነ ተነጋግረናል ከዚህ ቀደም። ከዛ በኋላ ሌላው እንዳለ እዚህ ላይ ጻፍን። ከዛ የተቀየረው ደግሞ እዚህ ላይ ማን አለ? B intersection A complement ማለት ነው። ይሄ ከማን ጋር እኩል ነው ብለን የተነጋገርነው? B less A ጋር እኩል ነው ብለን የተነጋገርነው ማለት ነው። They are the same to each other ማለት ነው። እርስ በርሳቸው ተመሳሳይ ናቸው ማለት ነው። Or they are equal ማለት ነው። ከዚያ በኋላ ምንድነው የምናደርገው? ሁሉም intersection ስለሆነ ከዛ በኋላ ምንድነው like term የመሰብሰብ ስራ ነው። A ን ከ A፣ B ን ደግሞ ከ B ጋራ የመሰብሰብ ስራ ነው የምንሰራው ማለት ነው። ስለዚህ እስቲ እንሰብስባቸው። ስንሰበስባቸው እዚህ ላይ ተመልከቷቸው። A intersection A intersection A prime፣ ልብ በሉ። ከዛ the whole intersection አደረግንና B intersection B intersection B prime አደረግን ማለት ነው። So A intersection A ማለት ነው ከዚህ ቀደም እንደተነጋገርነው፣ ከዚህ ቀደም እንደምናውቀው ማለት ነው። A intersection A ማለት ነው A ማለት ነው። ምንም አዲስ ነገር የለውም። So A ን እዚህ ላይ ጻፍን ማለት ነው። ይሄን እንግዲህ A intersection A ማለት ይሄው መልሶ A ጻፍን። ከዛ በኋላ ምን መጣልን? Intersection with A prime ማለት ነው። ይሄው intersection with A prime አደረግን። ይሄው simplify አደረግን ማለት ነው። ይሄም በተመሳሳይ ሁኔታ ልክ በዚህ form ይሆናል ማለት ነው። ያ ማለት B intersection B ራሱ B ስለሆነ የሚሆነው ማለት ነው። So B intersection B prime ይሆናል ማለት ነው። እዚህ ላይ አሁን ልብ በሉ፣ A intersection A prime ማለት it is empty set እንደሆነ እናውቃለን። A intersection A prime ማለት A ላይ የሚገኙ element ኦች እንደዚሁም ደግሞ ከ A ውጭ ያሉት element ኦች የጋራ የሆነ element አላቸው ማለት ይሄ በፍጹም ውሸት ነው ማለት ነው። ስለዚህ ስለሌላቸው it is empty set እንላለን ማለት ነው። So empty set intersection with empty set, then it is empty set ይመጣል ማለት ነው። ይሄም በተመሳሳይ ሁኔታ ይሄም empty set ነው የሚመጣው። Then empty set intersection with empty set ማለት መልሶ empty set ነው የሚመጣው ማለት ነው። So ወደ ጥያቄያችን ስንመለስ ምንድን ይመጣል ያለን? Empty set ይመጣል ያለን። So it is true እንላለን ማለት ነው። ስለዚህ D true ብለን ጻፍን ማለት ነው። Okay, E ን እንመልከት እስቲ። E ን ስንመለከት ምንድነው? A less B is equals to empty set ነው የተባልነው። እንግዲህ A less B የሚባለው ስብስብ empty set ከመጣ ነው የሚለን፣ then A is equals to empty set and B is equals to empty set ነው የሚለን ማለት ነው። እንግዲህ A less B ማለት A ላይ ብቻ የሚገኙ element ኦች ነገር ግን B ላይ የማይገኙ element ኦች ከሌሉ ማለት ነው። Empty set ማለት እንግዲህ ከሌሉ ማለት ነው። Then A የባዶ ስብስብ ባዶ ስብስብ ነው፣ B ም እንደዚሁ ባዶ ስብስብ ነው የሚለን። ይሄ እንግዲህ it is false ነው ምነው ሁልጊዜ ነው። አሁን ጥያቄያችን የሚሆነው ምንድን ነው? ይሄ የሚሆንበት አጋጣሚ አለ በነገራችን ላይ፣ ሁለቶቹም empty set የሚሆኑበት አጋጣሚ ማለት ነው። ነገር ግን ደግሞ ሁለቶቹም empty set ሳይሆኑ ይሄ የሚመጣበት አጋጣሚ አለ ማለት ነው። ይሄ A less B is equals to empty set የሚመጣበት አጋጣሚ አለ። So it is false ነው የምንለው፣ ምክንያቱም ሁልጊዜ እውነት ማለት ካለብን ሁልጊዜ እውነት መምጣት ስላለበት ማለት ነው። ነገር ግን A less B is equals to empty set የሚመጣውን አንድ አጋጣሚ ልንገራችሁ። A is a subset of B ቢሆንስ? A is a subset of B ቀጣይ የምናየው F ላይ ቢሆንም እዚህ ላይ እንየው መልሰን። A is a subset of B ከሆነ ማለት ነው የ A ስብስቦች ወይንም የ A element ኦች በሙሉ B ላይ ይገኛሉ ማለት ነው። So A less B እዚህ ላይ ምን ይሆናል ማለት ነው? እዚህ ላይ ምን ይሆናል? A less B ምን ይሆናል? Empty set ነው የሚመጣው። ስለዚህ ይሄ አጋጣሚ ስላለ ማለት ነው ሁልጊዜ ይሄ እውነት አይሆንም። A is equals to empty set፣ B ደግሞ እንደዚሁ ሁልጊዜ empty set ሲሆን ብቻ አይደለም ይሄ A less B empty set የሚመጣው ማለት ነው። ነገር ግን ይሄ ይሆናል እኮ በነገራችን ላይ፣ ይሄ ሁለቶቹም empty set ነው የሚሆኑት ማለት ይሆናል። ሁለቶቹ empty set ሲሆኑ ይሄኛው የሚመጣበት አጋጣሚ አለ። ነገር ግን ይሄ ሁልጊዜ አይደለም። A less B empty set መጣ ማለት A ም B ም empty set ናቸው ማለት ሁልጊዜ ማለት አይደለም ማለት ነው። ልክ አሁን እንደነገርኳችሁ or ደግሞ F ላይ እንደምናየው ማለት ነው። If A is subset of B, then A less B ነው የሚለን is equals empty set ነው። It is true ነው የምንለው እዚህ ላይ ማለት ነው። ሁሎቹም የ A ስብስቡ የ A element ኦች B ላይ የሚገኙ ከሆነ B ላይ የማይገኝ የ A element የለም ማለት ነው። So it is true ነው የምንለው ማለት ነው። ስለዚህ ወደ E ስንመለስ ምንድነው? It is false ነው የምንለው ማለት ነው። False ያልንበት ምክንያት እንግዲህ ልብ በሉ፣ እዚህ ላይ ሁልጊዜ ስላላደለ ማለት ነው። Okay, F እንግዲህ ስላወራሁት it is true ነው የሚሆነው። እንጻፈው፣ true ነው ብለን ጻፍን ማለት ነው። G ስንመለከት ደግሞ if A intersection B is equals to empty set ከሆነ ነው ማለት ነው። A እና B የጋራ የሚያደርጋቸው element ከሌለ ወይንም disjoint ከሆኑ ማለት ነው። ወይንም ከዚህ ቀደም እንዳወራነው የጋራ የሚያደርጋቸው element ከሌለ then A less B is equals to A ነው የሚለን። እንግዲህ ከዚህ ቀደም እንደነገርናችሁ እንደተነጋገርነው ማለት ነው። አሁን ቅድም እንዳየነው ልክ ይሄን ልክ እንደዚህ ማለት ነው። ይሄ A ይሄ B ቢሆን የጋራ የሆነ element የላቸውም አይደለ? ስለዚህ A less B ማለት መልሶ A ነው የሚሆነው ማለት ነው። A less B ማለት መልሶ A ነው የሚሆነው። So it is true ነው የምንለው ማለት ነው። Okay, H ደግሞ ምንድነው የሚለን? A less B the whole union B is equals to A union B ነው የሚለን። ይሄን እንግዲህ ከዚህ ቀደም ስላየነው it is true ነው የሚሆነው። So true ብለን እንሄዳለን ጊዜ ላለማጥፋት ማለት ነው። የመጨረሻው እንግዲህ ምንድነው የሚለን? A intersection A prime ነው የሚለን። ይሄንንም አይተነዋል፣ እዚህ ላይ ራሱ ሰርተንበታል። A intersection A prime ማለት it is empty set ነው የሚሆነው። Then it is true ብለን እናጠቃልላለን ማለት ነው። የዛሬውን በዚህ ጨረስን። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን፣ ስህተትም ካለብን እንድናስተካክል ይረዳናልና ማለት ነው። ሌላው ለጓደኞቻችሁ share በማድረግ እኛንም ጓደኞቻችሁንም እንድትጠቅሙ ማለት እንወዳለን ማለት ነው። ዛሬ እዚህ ላይ ይበቃናል። እናመሰግናለን።